አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የውሄነት ቤተሰቦች፣ ወሄነት የገጉ የቻናል ቤተሰቦቼ እንዴት ናችሁ? ሰላም አመሻችሁልኝ? እንዴት አመሻችሁልኝ? ደህና አመሻችሁ? ከኔ ጋር ሁሉ ሰላም አላሁ አልሐምዱሊላህ ረብል ዓለሚን እላችኋለሁ። ምንጣፍ እያጠብን ነበረ። እዚህ ጋር አንዳንድ ነገሮች እየሰራሁ ነበረ። ዛሬ የመጣሁበት ጉዳይ ኢክራምና የኢክራም እናት ጋ ነው የመጣሁት። ለምን ብትሉ ማለት ነው የመጣሁት ለምንድን ነው ብትሉ ኢክራምና የኢክራም እናት ጋር የመጣሁበት ምክንያት አንድ እናት ማለት ነው አንድ እናት እንደዚህ ካፏ ለልጆቿ መውጣት የሌለበት ነገር ስላወጣች የኢክራም እናት ማለት ነው። ከአንድ እናት የሚወጣው ነገር ይሄ ስላልሆነ ማለት ነው። የኢክራም እናት ለኢክራም ብቻ አይደለም እናትነቷ። እናት እንደ ሀገር ትመሰላለች። እናት አገር ናት። አገር እናት ናት። ስለዚህ የኢክራም እናት ለሁሉም ኢትዮጵያውያኖች እናት ነች ብዬ ነው በእኔ በኩል እምወስደው ማለት ነው። እሷ ኢክራም የወለደቻት እናቷ ብትሆንም ለእኛ ደግሞ ባትወልደንም ግን የኢክራም እናት ለሁሉም ልጅ እናት ነች ብዬ አስበዋለሁ። ስለዚህ የኢክራም እናት ከአፏ ማይወጣ ነገር አውጥተዋለች። ያወጣችው ምንድን ነው? እኔ እንጃ፣ እኔ በቃ አይመልሳችሁ አገር አያስገባችሁ ምናምን የሚለውን ነገር ስሰማ ነው ዝም ዘግቼ የወጣሁት ቪዲዮ ላይ ማለት ነው። ኢክራምን ብዙ ሰው ይቀበላታል፣ ስህተቷንም ብትሳሳት ይመክራታል። ቪዲዮዋንም እያየን እኛ ወደ ላይ እንድትወጣ ያደረግናት እኛ ኢትዮጵያውያኖች ነን አይደል እንዴ? ስለዚህ በዛው ልክ ኢትዮጵያኖችን ልታከብር ግድ ይላል። በዛው ልክ ማለት ነው። በዛው ልክ እናት ደግሞ ልጅ ስታጠፋ እናት ትመልሳለች እንጂ ከእናት ጋር ከልጅ ጋር ተደርባ እናት አትናገርም። ተይ ልጄ ነው የሚለው ምንም ስህተት ቢኖር ማለት ነው። እንደዛው መሆን የሚዲያ ሰው ስንሆን ማለት ነው። የሚዲያ ሰው ስንሆን ሚዲያው ሊታይልን ነው ወይንስ follow ሊበዛልን ነው ወይንስ ለሰው ጥሩ ነገር ነው ምን መመላከት ያለብንስ ወይንስ ሰዎች ከኛ ምንድን ነው መማረስ ያለባቸው የሚለውን ነገር ነው focus ማድረግ ያለብን። Follow ነቱ ምንነቱ ይቅር። እኛ በሚዲያ አይደለም እኮ ስንኖር የኖርነው፣ በሚዲያ አይደለም ቤተሰቦቻችንን ስናስተዳድር የኖርነው። ሚዲያ ምናልባት ብዙ እውቀት ይሰጠናል፣ ብዙ ያላወቅናቸውን ነገር ያሳውቀናል፣ ብዙ እህቶችንና ወንድሞችን ያስተዋውቀናል ብለን ገባንበት እንጂ ሚዲያ ለእኛ ህይወታችንን ኑሯችንን ይቀይርልናል ብለን አይደለም። ለዛ ተብሎ ታዲያ ማለት ነው ለምን እናቶቻችንን ወደ ሌለው ስህተት ውስጥ እንከታቸዋለን? ወደ የማይሆነው ስህተት ውስጥ ለምን እናስገባቸዋለን? ከተሳሳቱ እንኳን መመለስ ያለብን እኛ ነን ማለት ነው። ኢክራም ምንድን ነው እናቴ እንደዚህ እንደዚህ ብላ አሏት፣ ቪዲዮ ሰሩባት ወይንም ሰደቧት ምናምን። የሁላችንም እናት ብዙ ነገር ሰርታ ነው ያሳደገችን። Still ም አሁን ድረስ እየሰሩ ነው እናቶቻችን። ስራ ያስከብራል እንጂ አያስንቅም። ልንገራችሁ፣ ስራ ያስከብራል እንጂ አያስንቅም። እኛ አረብ ሀገር መተን ቁጭ ብለን ነው እንዲ ያለ ነው፣ እየሰራን ነው ያለ ነው። እየሰራን የድመት አር እየጠረግን የሰው ልብስ እያጠብን፣ ልብስ ማጠብ ያሳፍራል እንዴ? እኛም እያጠብን ነው ሀገራችን ይኖር ነው። እኛም ቤንዚን ማደያ አጠገባችን አለ። የማደያ የሚሰሩበትን ቱታ ወስደን ሳሙና ቁርጥራጭ ገዝተን ከመርካቶ አምጥተን ሳሙና ውሃ አፍልተን ዘፍዝፈን አጥበን ለዚህ ደረጃ ደርሰናል። ብዙ ጊዜ ነገር ሰርተናል። ላስቲክ ታይዋን ሰልባጅ ነጋዴዎችን ታይዋን ስንት ሲሰሩ በክረምት ሰዓት ላስቲካቸውን ሰብስበን ክረምት ዝናብ ሲዘንብ ዝናብ ላይ ሄደን አጥበን አድርቀን ላስቲክ ሰጥተናል። ስራ ያሳፍራል እንዴ? ስራ እኮ ያስከብራል እንዴ? ለማን ልመና ላይ የሚመሰረቱ ስራ ነው ብሎ አይደል እንዴ የያዙት? ስራ ስለሆነ አይደል እንዴ እየለመኑ የሚበሉት? ስራ ምንድን ነው የሚያስንቀው? ያሳፍራል እንዴ? አያሳፍርም። Still እኔ እናቴ እስካሁን ድረስ ትሰራለች፣ እየሰራች ነው ያለችው። የሰው እጅ ከማይ የራሴ ሰርቼ ያገኘሁት ነገር ይጠቅመኛል ብላ በስተርጅና እየሰራች ነው ያለችው እናቴ ማለት ነው። ምንድን ነው ስራ የሚያሳፍረው? ለምንድን ነው ራሳችንን ምንቆልለው? እያንዳንዳችን ማለት ነው። ልንሰራ አይደል እንዴ አረብ ሀገር የመጣ ነው? እየሰራንስ አይደል እንዴ? ቁጭ ብለና እንዴ በማዳም ወይፋ ዝም ብለን እየተገላበጥን ያለ ነው አይደለም። ከስራችን ጎን ለጎን ነው ይሄ ነገር ከሆነልን ብለን እየከፈትን ያለ ነው ማለት ነው። እንዴ መስራት ያሳፍራሉ። አሁንስ ቢሆን ማዳም ቤት መተን የማዳምን ልብስ ፓንት ሳይቀር አይደል እንዴ እያጠብን እየተኮስን ያለ ነው። ምንድን ነው የሚያሳፍረው? ይሄ አያሳፍርም። እራሳችሁን ብቻ ጭንቅላታችሁን አድሱ። ጭንቅላት ማደስ፣ ጭንቅላት ንጹህ ነገር ማፍለቅ መቻል አለበት። ጭንቅላት ጥሩ ነገር ማፍለቅ መቻል አለበት እንጂ የሰው ልጅ ስለሰራ የሚያስነውር የሚያሳፍር ነገር የለም። ዛሬ ያደጉ ሀገራቶች እኮ ስለሰሩ ነው ትልቅ ቦታ ደርሰው ብዙ ሰዎችን invest አድርጎ እያንቀሳቀሰ ያለው። እኛ ሀገራችን ላይ ብንሰራ፣ አከል ያየን አከል ያላየን ብለን ብንሰራ፣ ሰው ሀገር መተን እንደምንሰራው ሀገራችን ላይ ብንሰራ ዛሬ ካደጉት ሀገር ተርታ ተመድበን እንኖር ነበረ። በዘር፣ በሃይማኖት፣ በተለያየ ነገር አንጨፋጨፍም ነበረ። ጭንቅላታችንን በስራ ብንቀይረው ማለት ነው። ወደ ስራ ማመንጨት ብቻ ነው። ልክ እንደ ምራቃችን በቀን ስንት ጊዜ እንደምናመነጨው ስራንም እንደዛ ብናመነጭ ማለት ነው ወደ ተሻለ ደረጃ እንደርሳለን እንጂ ወደ ዝቅ ያለ ደረጃ አንደርስም። እኛ ነገር ብቻ ማብላላት ነው። አሉሽ አላሉሽ፣ ወደዚህ ወጣ ገባ፣ ታረደ ተሰቀለ ብቻ። ለምንድን ነው ወደ ስራ ማትገቡት? ኢትዮጵያኖች ማለት ነው። አባቶቻችን እኮ ይህን አይደለም ያስረክቡን። አባቶቻችን ሲሰሩ፣ ሲጥሩ፣ ሲግሩ፣ ሲለፉ ነው እዚህ ደረጃ የደረሱት። ለልጅ ልጆቻቸው ያወረሱት ፍቅርን፣ መተሳሰብን፣ መረዳዳትን ጥሩ ነገር ነው ያስረከቡ። የአሁን ትውልድ ለሚመጣው ትውልድ ምንድን ነው እያስረከበ ያለው? ምንድን ነው እየመጣ ያለው ሀገራችን ላይ? ስለዚህ እማማ ጨቤ እናትሽ፣ እማማ ጨቤ፣ የእማማ ጨቤ እናት ወይንም የኢክራም እናት ለተናገርሽውን ነገር ከአላህ መንገድ የሚያስወጣ፣ ከአንድ ሙስሊም እናት ይሄ አይወጣም። ልክ አንቺ ልጅሽ ከሰው ሀገር መታ ጉያሽ ስትገባ እንደተደሰትሽ ሁሉ እያንዳንድ እናት ልጄን በሰላም ያምጣብኝ ያምጣልኝ እያለች በጸሎት በድዋ የምትጠብቃቸው ልጆች አለቻት። አንቺ ልጅሽን አያምጣሽ እዛው ያስቀርሽ ብለሽ ረግማሻታል እንዴ? ነው እስከ ማህፀንሽ ስላልወጣን ነው አያምጣችሁ ብለሽ በጥቅሉ የተሳደብሽው? አያምጣችሁ እዛው ያስቀራችሁ ብለሽ የተሳደብሽው አይጠበቅም። ከአንድ እናት ይሄ አይጠበቅም። ያደረግሽው ነገር በጣም ያሳፍራል፣ ያስቀይማል፣ ያሳዝናል ማለት ነው። እናት እኮ ለሀገር፣ ለማንም፣ ለጎረቤት፣ ለአካባቢ፣ ለወገን ድዋ የምታረግ፣ ጸሎት የምታረግ፣ የምትመርቅ፣ መርቃ የምትሸኝ፣ መርቃ የምትቀበል እናት ነች እንጂ አያምጣችሁ እያለች የምትረግም እናት፣ ያው ሚዲያ ማለት አንድ ሰው አይደለም እኮ የሚያየው። ሚዲያ ማለት በጥቅሉ ዛሬ ዛሬ ይታያል፣ ነገም ይታያል፣ የትውልድም ትውልድ ያየዋል። ተቀርጾ የተቀመጠ ነገር ነው። ዛሬ እኮ የአባቶቻችን ታሪክ ማለት ነው የሚኒልክ የጣሊያን ምንድን ነው እየተባለ የሚዘከረው እኮ ተቀርጾ ተቀምጦ ነው። ሁሌ እንደ አዲስ እየተነሳ የሚታይ ነገር ነው። እንዴ ቀልድ ነው እንዴ? የሰውን ውዴታ ለማግኘት፣ የሰውን እዝነት፣ ሰው ሲያዝን አላህም ያዝንልባቸዋል። ሰው ሲደሰት አላህም ይደሰትባቸዋል። ያንን ለማግኘት ከአንደበታችን ጥሩ ነገር ቢወጣ ምን አለበት? አፍሽን ሞልተሽ ማለት ነው አያምጣችሁ እዛው ያስቀራችሁ እነዚህ እባቦች ይባላል እንዴ? ከአንድ እናት አይባልም። በእውነት አይባልም። መባልም የሌለበት ነገር ማለት ነው። መባልም የሌለበት ነገር። ስለዚህ በጣም የተሳሳተ ነገር ነው የሰራሽው። ያሳዝናል። ከእናት ከሚባል ነገር፣ እናት ከምትሉት ሰው እንደዚህ አይነት ነገር መስማት በጣም ይከብዳል፣ በጣም ያሳፍራል ማለት ነው። ልጅ ብትሳሳት እናት ትቆጣለች፣ እናት ብትሳሳት ደግሞ አገር ያስተካክላታል። ስለዚህ በልጅሽ ከመጡብሽ፣ አዎ ልጄን ተዋት፣ ልጄ አንቺም ተይ፣ አትመላለሽ። መመላለስ ማለት አንድን ሰው ስትሰድቡት እሱም ጨመሮ ሌላም ነው የሚያመጣላችሁ እንጂ አይመርቃችሁም።
ስለዚህ አንድ ጆሮ ሰምቶ በአንድ ጆሮ ማፍሰስ ብልሃት ማለት ነው። ንቆ መተውን የመሰለ ብቀላ የለም ለሰው ልጅ፣ እንዳይጋጋል ያደርገዋል ነገሮቹን ማለት ነው። ግን አሁን አንቺ በቀደም በተሳደብሽው ዛሬ ስንት ሰው ይኸው ከኔም ጭምር ዛሬ ስንት ሰው ለአንቺ ወይንም የሚጥልሽ፣ የሚያነሳሽ፣ የሚያከብርሽ፣ የሚያወድቅሽ አለ። ሰው ራሱ የሚያስከብረው ራሱ ነው፣ የሚያስንቀውም ራሱ ነው። ስለዚህ ይሄ መባል የሌለበት ነገር ነው፣ መደገምም የሌለበት ነገር ነው። ኢክራም፣ እናትሽን ለሰው አሳልፈሽ መስጠት የለብሽም። እናት እናት ነች። ስራ አያስንቅም፣ ያስከብራል። ልብስ አጠበች ልብስ አላጠበች ቢሉሽ ምንም መስሎ አይታይሽ። አንቺም እኮ እያጠብሽ ሳውዲ ስትኖሪ እያጠብሽ ኖረሻል። ዛሬ እኮ እንደውም ከስንት አረብ ሀገራቶች ተሻሽሎ ነው እንጂ በአረብ ሀገር ራሱ በእጅ ነበር ስናጥብ የነበረው። አሁንም ድረስ አለ አንዳንድ ቤት በእጅ የሚታጠብበት። ስለዚህ እኔ እናቴ አጥባ ስላሳደገችኝ አሁንም ድረስ ብትሰራ፣ ሲሰሩ እኮ እንደውም ጉልበት ይጨምርላቸዋል፣ ነቃ ይላሉ እንጂ አቅመ ደካማ አይሆኑም። እኔ እናቴ እስካሁን ትሰራለች፣ ታፈራለሁ፣ እኔ ደሰት እኮራለሁ። እንደውም ለእኔ እሷ ብርታት ሆነች፣ ሞራል ሆነች። እናቴ በምትሰራው እኔ ሞራል ሆነች። ለምን እሷ በዚህ እድሜዋ እየሰራች አይደል እንዴ የሰው እጅ አላይም ብላ እኔስ ምንድን ነኝ ብዬ ሞራል ነው የሆነችኝ። ምንም የሚያሰፍር ነገር የለም። ልሰራ አይደል እንዴ ወንዝ ተሻግሬ አገሬን ትቼ የመጣሁት እና ልቀመጥ ነው። ስለዚህ ምንም የማያሳፍር ነገር ውስጥ እናንተ እየገባችሁ ያልሆነ የሆነ ፑሪናታችሁን አትንፉ። መመለስና አለመመለስ ያለባቸው ንግግሮች እያሉ ዝም ብላችሁ ለማይሆን ነገር ጊዜያችሁን አታጥፉ። የሚሰራ ስራ እኮ ብዙ ስራ አለ። ዩቲዩብ እንስራ ካላችሁ ብዙ ስራ አለ፣ አገር ለገባችሁ በተለይ ማለት ነው። በማይሆን ነገር በዚህ ወጣ በዚህ ገባ እያላችሁ ኧረ ብዙ ነገር ጥሩ ነገር አስተላልፉበት በቻናላችሁ በእናታችሁ ጥሩ ነገር ደስ የሚል ነገር ኧረ በጣም ብዙ ፍቅር የሆኑ ስራዎች ሀገር ገብተው መሰራት ይቻላል። ስለዚህ ለማንኛውም ራሳችሁን ቆጥቡ። እናቶች በተለይ ለልጆቻችሁ ፍቅር ነው። ለልጆቻችሁ ሲባል ለወለዳችኋቸው ብቻ አይደለም፣ እኛም ልጆቻችሁ ነን። ለነዛ ፍቅር የሆነ ንግግር፣ እናንተ ያሳለፋችሁትን ህይወት ታሪካችሁን፣ ትላንት በእናንተ ጊዜ እንዴት ነበር ሀገራችን፣ ዛሬስ ምንድን ነው፣ ነገስ እንዴት ይሆናል የሚለውን ትምህርት ለልጆቻችሁ አስተላልፉ እንጂ አያምጣሽ እዛ ያስቀራችሁ እነዚህ ባቦች ምናምን የማይሆን ነገር የማይሆን ነገር ነው። አላህ ቀልብ ይስጣችሁ። አላህ አቅል ይስጠን። ሀገራችንን ሰላም ያርግልን። ቅን እናቶችን መልካም እናቶቻችንን አላህ ያቆይልን። እናንተንም ልቦና ይስጣችሁ። ከእናንተኛ ብዙ ነገር እንጠብቃለን። ብዙ መማር እንፈልጋለን። መስራት ያኮራል እንጂ አያሳፍርም። ጀዛከላሂር bye bye። እወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰብ በማድረግ comment ኣችሁ ላይ ያላችሁን አስተያየት ቁጭ አድርጉልኝ። እመለሳለሁ በሌላ ፕሮግራም። Bye bye።